እሺ፣ እኔ በደብረ ዘይት አጥቢያ ነበር የማገለግለው። መንግስት ጥሪ ባደረገልኝ መሰረት በፊት ከዛው ነው የመጣሁት። ምስክር ስሰጥ አይታችሁ ታውቃላችሁ። ከእንደገና ሄድኩ። እኔ ወደ እሳቱ እየሄድኩ Apostle ግን ለባለቤቴ ይኸው ዳንኤል ይመለሳል ያገለግላል ይላታል። ከዛ የሆነ መስመር ላይ እኔ የማየው አየር ልክ አይደለም፣ ግን እሷ ደውላ Apostle እኮ ዛሬ ደብረ ዘይት መጥቶ እንዲጸልይልኝ ቃል አወጣልኝ አለች። አይ በቃ ልጆቼና ሚስቴን እያጽናና ነው አባቴ ያልኩ። ማለት ያለሁበት ቦታ ልክ ስላልሆነ የነገረችኝ አልተቀበልኩም። በቃ እያጽናናሽ ነው፣ ስለሚወደኝ እያጽናናሽ ነው የሚል ነበር ያልኩት። በአስቸኳይ እግዚአብሔር ከዛ ካለሁበት ነቅሎ አምጥቶ በቻይናም በጀርመንም ልዩ ኮርስ ወስጄ የቻይና መንግስት የሰጠኝን ስጦታ ለአባቴ ልሰጠው ማለት ነው።
ስለ እሱ ጌታ ይባረክ። Maybe አባቱ እየጠበቀ ባሏን እየጠበቀች ያለች እህት እናት አሉና ለእነሱ ሰዎች ምን ትላለህ? ተስፋ ቆርጦ አንዳንዴ ወሬ አይሰማም ይባላል። አንተ በሰላም መጥተሃል፣ ምን ትላቸዋለህ?
እግዚአብሔር ታላቅ ነው። በእግዚአብሔር የተደገፈ አይወድቅም። እውነተኛውም ደግሞ ከአባታችን ከ Apostle እስራኤል የወጣ ቃል ጠብ እንደማይል እኔ በፊትም ብዙ ነገር ሆኖልኛል። ከእሱም ስር ነው ያደግኩት። እዚሁ ቤት ነው ጌታን የሚያወቅኩት። እዚሁ ቤትም ነው አገልጋይ ሆንኩት። በደብረ ዘይት አጥቢያ አገልጋይ ነበርኩ። ግን በፊት በነበርኩበት ልታስታውሱ ትችላለህ፣ መስክር ያለው ከዛ ወጥቼ ነው ወደ አገልግሎቱ ጌታንም የተቀበልኩት። ከእንደገና መንግስት ትፈልጋል ተብዬ ጥሪ ተደረገልኝ። እዛም እየሄድኩ እዛ ጨለማ ውስጥ Apostle ቃል ያወጣል። ሚስቴን አግኝቶ ቃል አወጣ። አያውቃትም፣ ባለቤቴን አያውቅም፣ ልጆቼን አያውቃቸውም። እንደዚህ የአራት ልጆች አባት እንደሆንኩ አገልጋይ እዚሁ Jesus Wonderful እንደሆንኩ ነው የሚያውቀው። ነገር ግን ቀጥታ ሄዶ ዳንኤል ይመጣል እዚህም ቤት ያገለግላል ነው ያላት። እና ስትነግረኝ በቃ አባቴ ስላወቀች ነው ወይ ደግሞ እነ ተስፉ ምናምን አገልጋዮች ስላሉ ባለቤቱ ነች የዳኒ ባለቤት ነች ብለውት ነው የሚል እምነት ያዘኝ። ለምን እምነቴን የሚሸረሽር ቦታ ነበርኩ። በጣም ጠንከር ያለ ቦታ ነበር። ግን እግዚአብሔር አሸናፊ።
ሃሌሉያ።
ከዛ ሰዓት ውስጥ ወስጄ ሁለት ሀገር ነው ያሰለጠነኝ። ቻይናም አሰለጠነኝ፣ ጀርመንም አሰለጠነኝ። የቻይና መንግስት የሰጠኝን እዛው መድረክ ላይ ነው ለአባቴ ብዬ አብሮኝ ብዙ በረሃ ዞሯል። ግን ይኸው
እስቲ ነው ቆይ አትቸኩሉ። ቆይ የመጣው ከቻይና ነው። ይከፈት እ ወይኔ ጌታ መልካም ነው። ገና በክብር ትቀባለህ፣ ገና በኃይል ታገለግላለህ። አሁንም አይ ስልጠና ወስደህ ቢሾፍቱ አይመጥንም፣ አዲስ አበባ ትገባለህ።
ገብቻለሁ። እግዚአብሔርን አመስግኑት። ያው ስራዬንም ያው እዚህ ላይ መግለጽ ስለማያስፈልግ ነው። ግን አዲስ አበባ ገብቻለሁ። አባቴ ጋር ገብቻለሁ።
በኋላ እንዳትከተሉኝ።
ስሜ ነቢይት ሙሉ እባላለሁ። እስቲ ኢየሱስ ያድናል በሉ አንዴ።
አሁንም ድገሙና ኢየሱስ ያድናል በሉ። እኔ እንዲህ ነው የሆነልኝ። አጎቴ አያምንም፣ ኦርቶዶክስ ነው። የጭንቅላት ካንሰር ነበረበት። በጣም ስታመም ልሞት ስነሳ ነብይ አባቴን ነብይ አጎቴ ልሞት ነው ስለው ከአጠገቡ አንስቶ ውሃ ሰጠኝ። ጸልዮበት ስጪው አለ። ሰጠውት። ነፃ ነው አሁን እግዚአብሔር። እና ብዙን ጊዜ ሐኪም ቤት ሄደ ልሻለው በቃ ይሞታል ይሞታል፣ እኔ እሱም ይሞታለሁ ይላል። በቃ ጋሼ የኛ ነብይ እኮ አለ፣ እኔን አታምንም። በቃ የኛ ነብይ አለ፣ በቴሌቪዥን ያያል አንተ፣ የኛ ነብይ አለ፣ በሱ ጸልዬ ላምጣልህ ውሃ ስለው እሺ ይዘሽ ነይ እስቲ ለማንኛውም ግን አልድንም አለ። በኋላ መጥቼ ተንበርክኬ ላንተ ስነግርህ ችግር የለም ብለ ውሃ ላይ ጸልየ ስጪው ብለ ሰጠኸኝ። አጎቴ ተፈወሰ። ክብር ስጡ ለኢየሱስ።
ሃሌሉያ። በጣም ደስ የሚል ነው በእውነት። ስለ አንቺ ጌታ ይባረክ።
አሜን። እና
እኔ የምልሽ እሺ፣ ሌሎች ሰዎች የምትይው ጉዳይ ካለሽ ከዚህ ጋር ተያይዘ።
እኔ ሌሎች ነገር የምለው በየሆስፒታሉ በያንጓለለ ከምትሄዱ ኢየሱስ ይፈውሳል፣ ኑ ወደዚህ ነው የምላቸው። ለምን ኢየሱስ ሕይወት፣ መንገድ፣ እውነት ስለሆነ በነፃ ይፈውሳል። ምንም አልከፈልኩም፣ በነፃ ነው። በአንድ ሃይላንድ ውሃ አጎቴ ከጭንቅላት ካንሰር ማለት ቆስሏል ትላለው፣ በጣም ይሸታል እና ታሽጓል ጭንቅላቱ፣ ማንም አይጠጋውም። እና ከዛ ያዳነ ጌታ ለእናንተም ያድናል። ወደ ጌታ ኑ ነው የምለው። ኢየሱስ ጌታ ነው ለዘላለም። በቁልፍም ራሱ እኔ ቤት አግኝቻለሁ። እግር መንገዴ ልመስክር በዚህ ኢየሱስ ጌታ ነው ለዘላለም። ቤት ዘመዶቼ ጠቅላላ ሙሉ እሳቤ ዘግበትን 40 በ60 እኔ ግማሽ ክፍያ ነበር የከፈልኩት። ለእነሱ እስካሁን አልወጣም፣ ለእኔ ግን እጣ ወጣልኝ በዛች 100 ብር። ስለዚህ ኢየሱስ ጌታ ነው እና ማመን ነው የምጠበቅባችሁ። እውነት የኛ አባት የነቢያቶች ነቢይ ነው። እንኳን ተናግሮ እኔ ካጠገቤ እዚህ ካለፈ ሁሉ ነገር ይሳካልኛል። ኢየሱስ ለዘላለም ጌታ ነው። ይሄ ነው የምለው እኔ። ወደ ኢየሱስ ኑ። ሁለተኛ ደግሞ እሱም ባይኖርም ብኖርም እመኑ። ደጁን ከተረገጣችሁ ትፈወሳላችሁ። ማመን ነው የምጠበቅባችሁ። ኢየሱስ ጌታ ነው ለዘላለም ያድናል ኢየሱስ።
ኢየሱስ ጌታ ነው። ያደረገልኝ ብዙ ቢሆንም ትልቁን ነገር የእግዚአብሔር ሰው ከ6 ወር በፊት በጣም ሰውነቴ ይቆስል ነበር። እዚህ ፊቴ ላይ ሽፍ ሽፍ ብሎ የሆነ እንደ መግል ነገር ነበረ። አሁን ግን እየዳነ ነው። ጸጉሬም እንደዚህ ሳረገው ይወጣ ነበረ፣ ቆስሎ ማለት ነው። እኔ ምንም አውቀው ታሪክ የለም። ጌታ ሆይ ምንድን ነው ይሄ ነገር? በሰላም እወጣለሁ ወይ ከዚህ ቤት? ውጭ አላልከኝም። ከዚሁ አክብሬ ያወጣሻለሁ ነው ያልከኝ። ምንድን ነው ማደርገው አልኩትኝ። ከዛ የሐዋርያን እስራኤል ዳንሳን ስልክ ከፌስቡክ ላይ ወሰድኩኝ። ከዛ ወደ ዋትስአፕ አስገብቼ ድምፅ ላኩለት። የጌታ ሰው ከቻልክ በእግዚአብሔር ፍቅር እለምናለሁ ቃል አውጣልኝ አልኩትኝ። ወደ ደወለልኝ ማታ። ከዛ ስደውልልኝ በሰላም ትመጫለሽ ደግሞ እኔም እየጸለይኩልሽ ነው አለኝ። ከዛ በኋላ ይኸው በሰላም መጣሁኝ ማለት ነው። ቤሩት ነበርኩኝ። ሁለተኛ ነገር ደግሞ በሚመጣበት አካባቢ ከአንድም አራት ጊዜ ኮሮና ይዞኝ ነበረ ከነሱ ጋር ማለት ነው፣ ከቤተሰቦቹ ጋር። እነሱ ክኒን ይጠቀማሉ፣ እኔ ግን ምንም አልጠቀምም። ሽንት ቤት ሁላ እየገባው ነበር የምጸልይ የነበረው። መጽሐፍ ቅዱስም እግዚአብሔር ነው የሰጠኝ። አማርኛ አልተማርኩም፣ ግን በአማርኛ ነው የማነበው። ከዛ ቃሌን አንብቤ ጸልዬ እወጣለሁ። ያው በምግብ የሚገባ ነገሮች አሉ። እነዛዎቹ ያው በጸሎት እንዲህ እያለ ይወጣሉ በታች። ከዛ በኋላ በመጨረሻ ጊዜ ትንንሾች ልጆች ተያዙ። እነሱ ከተያዙ በኋላ ሐኪም ቤት ትሄጃለሽ፣ ፓስፖርትሽ off ልትሆን ነው እና ትሄጃለሽ ወደ ሀገርሽ፣ ነፃ ከሆንሽ ወደ ሀገርሽ ትሄጃለሽ፣ ካልሆንሽ ደግሞ ለእኛ ባሪያ ትሆኛለሽ ነበር የተባልኩት። ከዛ አይ እናንተ ያላችሁትም ሳይሆን እኔ ያልኩትም ሳይሆን እግዚአብሔር ያለው ብቻ ይሆናል አልኳቸው። ከዛ በኋላ ሄድኩኝ፣ ተመረመርኩኝ፣ እኔ ነፃ ወጣሁኝ። ህፃኗም ልጅ ወስዶ ሲያስመረምሯት እሷ ተያዘች፣ እኔ ዳንኩኝ ማለት ነው። ወደዚህ